ውስጥ ይህች ርኩስ ፈጸመችው ተብሎ የተጻፈው በሙሉ እኔን እንደሚመለከተኝ ታውቃለህ።
ጋዜጠኞቹ መጥተዋል።
እና ምን ላርጋቸው?
በሰላም ነው። ለጉዳይ ነው የመጣሁት።
ለጉዳይ ግባሽ።
አንቺ ከችግረኞች ጋር ምን አታገልሽ? አርፈሽ ቢዝነስሽን አትሰሪ።
እኔማ ምን ላድርግ? ድሀ የረዳው መስሎኝ እኮ ነው።
አሁንማ ሰሚ ጆሮ አገኘ። አለቃት አለቃት።
ግን አቶ ተሰማ ከሰሙ በእኔ መስራት ደስተኛ ላይሆኑ ይችላሉ። ማን ይነግራቸዋል? እንደገና ከጀርባቸው።
የነበርክበትን ቦታ ለጠበቃ አልነገርከውም?
አልነገርኩትም።
Okay በቃ አይስክሪም ትፈልጊያለሽ አይደል?
ማሚ ነው የምፈልገው።
እንዴት?
ስማ፣ የዚህ ድርጅት ምክትል ስራ አስኪያጅ እኮ አንተ ነህ። ጉዳይ የሚመለከቱ በቀጥታ አንተ ነህ። ደግሞ በተረጂዎች ስም ገንዘብ የሚለቅሙት ያንተ ልጆች ናቸው።
እዛ ውስጥ ጉዳይ ገዳይ ልሆንልሽ።
እንገዳይ
እምነት በሚጣልባቸው መንግስታዊ ተቋማትና ድርጅት ተቀርጾ የተቀመጠ ካለ ማለት ነው።
ኢትዮጵያ ቴሌቪዥን በቦታው ተገኝቶ እንዳውም ፕሮግራም ሰርቶላት በቴሌቪዥን አይቼዋለሁ።
ቆይ ለመሆኑ እሷ ምን አለ?
እሷማ ተወጣው አለች።
ትወጣው?
ምንድን ነው?
አይ ትናንት የሰጠሁሽን ጽሑፍ አንብበሽ ከሆነ ልውሰደው ብዬ ነው።
ቁጭ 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 አድርገው፣ አልጨረስኩም።
ምስክር።
Hi፣ ደህና ነሽ? ኤልዳና ደህና ናት?
ያው ትምህርት ቤት ስትገባና ስትወጣ ከሩቅ ነው ማየት።
ለምን ቀርበሽ አታናግሪያትም?
በጣም ጨንቆኛል። አባቷ ከኔ ሰርቆ እንደወሰዳት የምታውቅ አይመስለኝም። ምናልባት ካየችኝ ትሳቀቅብኛለች ብዬ ፈራሁ። ጨንቆኛል ስል ዝም ነው የምትለኝ።
አይዞሽ።
ምስክር።
አቤት።
መጽሔቱ መዘዝ እንደ በፊቱ ጉድ እንደሰራችኝ ሳትቀድሜ ልቀድማት ነበረ መቅጃውን ያስቀመጥኩት። አሁን ግን ያው እንደሰማኸው የዶላር ጉዳይ ብቻ ነው።
እኔ የምልህ ግን ዶላሩ ምንድን ነው? እኔ በደንብ አልገባኝም።
አየህ፣ ዶላር በ black market እየሸመተች ታጠራቅማለች።
አሃ፣ ከዛ በህገ ወጥ መንገድ በጠረፍ በኩል ታስወጣለች ማለት ነው።
እና ህጋዊ ከሆነች ጠረፍ ድረስ ምን ወሰዳት?
እሺ ከዛስ?
እነጌታቸው ጁባ ላይ invest እያደረጉ ነው እና ለእነሱና ለሌሎች ጓደኞቿ በመሸጥ ታተርፋለች። አየህ፣ Risky ስላለው የገንዘብ ዝውውሩ ሌላ ገንዘብ ታገኛለች። ቀላል ሰው አትምሰል።
አንተ ሁሉ በምን አወቅ ነው ወይስ አብረህ ትሰራ ነው?
ወይ ለጥቅሟ ከሆነ የፈለገችውን ታሰራለች።
አሁን ትልቅ ሀብት እጃችን ገባ።
እንዴት?
እንዴ ለምለም በቁጥጥራችን ስር ነች።
ምን ልታደርግ ነው?
ምን ልናደርግ ነው? ቺርኩስ ሁለት አማራጭ ብቻ ነው ያላት። አንደኛው እኛ ለኛ ያሰብነው የጠየቅነውን ገንዘብ እንድትከፍል ትገደዳለች።
አይሆንም፣ አይሆንም። ይሄ በጭራሽ አይሆንም፣ በጭራሽ አይሆንም ይሄ ነገር።
ደግሞ ካንገራገረች ይህንን መረጃ ለፖሊስ እንሰጣለን ብለን እንድትደራደር ማድረግ ነው።
እና እኔ ቆሜ እሷን ልደራደር
እና አሳልፋ ስትሰጥ ቆመህ ልታያት ነው። በዛ ላይ ደግሞ ስናደራድራት ከኛ ሐሳብ ውጪ እንዳትወጣ አድርገን።
እሺ እሰጣለሁ ብላ እኛ አፋችንን ከፍተን ስንጠብቅ መጥፊያችንን አመቻችታልን ከሀገር ወጥታ ትሄዳታለች እንጂ እሷ እጇን አትሰጥም።
እና ይህን የመሰለ መረጃ ይዘን እጃችንን አጣጥፈን ቁጭ ብለን እንጠብቃለን። እሺ ለጌታቸው እንሽጥለት።
ያምሃል እንጂ ከባሰው ከአጋንንት ጋር አታገናኘኝ። እኔ ልኖርበት በህይወት መቆየት ነው የምፈልገው።
ምንም ዋጋ የሌለው ነገር።
አንድ ነገር ማድረግ እንችላለን።
ሄሎ።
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 ዳጊ።
አቤት። ሄሎ።
የእናትህን መታመም አውቄ ነው የደወልኩልህ። እግዚአብሔር ይማርልህ ዳጊ።
አቤት።
ግን እርግጠኛ ነህ?
እርግጠኛ ነኝ። እንኳን ዶላር አስፈላጊ ዶክመንቶችን እንኳን ቤቷ ነው የምታስቀምጠው። አዲሱን ቤቷን ደግሞ ማንም ሰው እንደማያውቅ አድርጋ ነው የምትገምተው። በነገራችን ላይ ለምለም ዛሬ ነው ወደ ገጠር የምትሄደው።
ኧረ ከነገ ወዲያ ነው።
አይደለም፣ ዛሬ ነው የምትሄደው። ይህንን የምናውቀው እኔ፣ ጸሐፊዋና ሾፌሯ ብቻ ነን። ሌላው ሰራተኛ ነገ እንደምትሄድ አድርጎ ነው እንዲያውቅ የተደረገው። ማንንም አታምንም። እንቅስቃሴዋን ሁሉ ሌላው ቀርቶ ስራ መግቢያና መውጫዋን ሁሉ ማንም ሰው እንዲያውቅ አትፈልግም።
አሁን አንተ እንዳልከው ጉዳዩ ቤቷ ባይሆንስ?
ባይሆን የኛ ዕቅድ መሆኑን ማንም አይደርስበትም። ቢሆን ግን በነገራችን ላይ ሜላት እንድትታገትና ዶክሜንቱ እንዲሰረቅ ያደረጉትን ሰዎች ያገናኘኋት እኔ ነኝ። ገንዘብ አልሰጠቻቸውም።
Okay።
ስለዚህ አሁን የፈለጉትን ነገር አድርጉ ብላቸው ከማድረግ ወደኋላ አይሉ።
ይቅርታ፣ ያንተ ጉዳይ ምን ነበር?
መስከረም 8 እሁድ ምሽት በኢትዮጵያ ብሔራዊ ቲያትር የተካሄደውን የመጽሐፍት ምርቃት የፊልሙን ኮፒ ለምርመራ ስራ ፈልገነው ነበረ። ኮንስታብል ጸጋዬ አበራ እባላለሁ።
አዎ፣ ለምርመራ ክፍሉ እንዲላክ የተፈቀደበት ደብዳቤ እዚህ አካባቢ ነበር።
አዎ፣ ግን በቅድሚያ እዚሁ እናንተ ስቱዲዮ ውስጥ ፊልሙን መመልከት እንድችል ትብብር ብታደርጉልኝ ደስ ይለኝ ነበረ።
ያስገባችሁት ደብዳቤ ግን ኮፒው እንዲላክ የሚጠይቅ ነበር።
አዎ፣ ግን ኮፒውን ከመውሰዳችን በፊት የምንፈልገው ግለሰብ ምስሉ ውስጥ መኖሩን አለመኖሩን ማጣራት መቻል አለብን።
አንዴ አለቃዬን እናማክረው።
እሺ፣ ይቻላል።
ቋንቋ የቋንቋ ክፍለ ጊዜ ነው። ስለ ቋንቋ እንማራለን። ባለፈው የቋንቋ እንጂ የታሪክ አስተማሪ አይደለም ብላችሁ ነበር። አልረሳሁትም። ቋንቋ ላይ እናተኩራለን ማለት ነው። ቋንቋ ምንድን ነው?
ቋንቋ የሚል እኮ አልጻፉም።
ማንነት ምንድን ነው?
ማንነት፣
አንተን ከሌሎቹ የሚለይ ምንድን ነው?
ጾታ፣
አስተሳሰብ።
እሺ፣ እናንተን ከሌሎች ሀገር ህዝቦች ልዩ የሚያደርጋችሁ ምንድን ነው?
ቋንቋ።
ቋንቋ። እሺ፣ በተለያየ ሀገር የሚኖሩ ግን አንድ አይነት ቋንቋ የሚጠቀሙ ህዝቦች አሉ። ታዲያ አንዱን ህዝብ ከሌላው ህዝብ የሚለየው ምንድን ነው?
ባህል።
ባህል። ባህል፣ ታሪክ፣ ቋንቋ የማንነት መገለጫ ነው። አስተሳሰብ በታሪክ፣ በባህል፣ በእውቀት ይዳብራል። ይህ በታሪክ፣ በባህል፣ በእውቀት የዳበረውን አስተሳሰባችንን እና እውቀታችንን ለመግለጽ ጥልቅ የሆነ የቋንቋ ችሎታ ያስፈልገናል።
ይቅርታ፣ የግል ጥያቄ ነው። ሌላ አሪፍ ስራ አግኝተህ በአሪፉ እየሰራ እንደሆነ ሰምተን ነበር። ለምን ተመለስ?
የቋንቋ አስተማሪ የሆንኩበት ዓላማዬ ትልቅና ሰፊ ነው። ግን በተለያዩ ችግሮች ይህ ዓላማዬ ሲንገዳገድ ትቼው ሄድኩ። በየዕለቱ የማያቸው የማንነት ቀውሶች እያሳሰቡ በእውቀቴ ምንም ነገር ማድረግ አለመቻሌ ደስታዬን ነጠቀ። በዚህ በትምህርት ቆይታችን በቋንቋ በኩል እያለፍን ማንነታችንን እንፈልጋለን። እንቀጥል። በጣም ጥሩ። እንግዲህ ቋንቋ ታሪካችንን፣ ባህላችንን፣ አስተሳሰባችንን የምንገልጽበት መሳሪያ ከሆነ ይህንን ደግሞ ለማጣቀስ ሁለት መጽሐፍትን ይዤ መጥቻለሁ። ፍቅር እስከ መቃብር የክቡር ዶክተር ሐዲስ ዓለማየሁ፣ የነጋድራስ ገብረ ሕይወት ባይከዳኝ መንግስትና የህዝብ አስተዳደር።
ዘኔ ደህና ነሽ?
ደህናማ አይደለሁም።
ዘኔ አንቺ እኮ ዝም ብለሽ ነው መድኃኒት የምትወስጂው። ያው ውጤትሽ ላይ የሚያመለክተው ደህና እንደሆንሽ ነው።
እንደ እናት ስላልወደቅኩ ነው ቆሜ ስለሄድኩ ህመሜን ማውቀው እኔ ነኝ።
ዘኔ እኔ ደህና ሳትሆኚ ደህና ነሽ እልሻለሁ እንዴ? ምንም ነገር የለም። ደህና ነሽ።
ቀለበት ስታደርግልኝ ነገሮች ሁሉ እስኪስተካከሉ ጠብቄ አገባሻለሁ ያልከኝ ምህረት ሲበጠብጥ ፊትህን ልታዞር ነው?
ሳምሪ፣
ምስክር ርቀኸኛል። በግድ ነው የማገኝህ፣ በግድ ነው የምፈልግህ። አውቃለሁ ተቀይመኸኛል፣ ግን ቢያንስ ነገሮችን እስካስተካከል ድረስ ልትታገሰኝ ይገባል።
ሳምሪ፣
አትንገረኝ፣ ምንም ነገር አትንገረኝ። ለነገሩ አልፈርድብህም። እንደኔ አይነት ልጅ ያላት የፈታችው ባሏ እየመጣ የሚበጠብጣትና ልጇን የሚሰርቃት ከዛም አልፎ ተርፎ አንተን እየመጣ የሚያስፈራራና እንደዚህ አይነት ምስቅልቅል ህይወት ውስጥ መግባት እንደማትፈልግ አውቃለሁ። ግን ምስክር ቢያንስ ቢያንስ ቁጡን ንገረኝ፣ ንገረኝ፣ እውነቱን ንገረኝ። ለምህረት እንዳልከው ትተኛል። እኔ እናንተ ተለያይተናል፣ ንገረኝ።
ሳምሪ፣ ሰው
ሰው ምን እኔ እናንተ ተለያይተናል ወይ ንገረኝ።
እኔ እነግርሻለሁ።
እንግዲህ በእነዚህ በሀገራችን ጸሐፍት በተጻፉ የልብ ወለድና የልብ ወለድ ድርሰቶች ውስጥ በቋንቋ አማካኝነት ምን ያህል ግዙፍ ሀሳቦች እንደተላለፉ እንረዳለን። እግረ መንገዳችንንም ታሪክን እንማራለን። በቅድሚያ ነጋድራስ ገብረ ሕይወት ባይከዳኝ እናውቀዋለን። ለሕዝብና ለመንግስት የሚጠቅሙ ስለ ሕዝብ አስተዳደር፣ ስለ ኢኮኖሚ ስርዓትና እድገት፣ ስለ እውቀት፣ ስለ ዓለም፣ ስለ ሀገራችን ከ100 ዓመት በፊት የጻፉ ሰው ናቸው። ከ100 ዓመት በፊት ማጣቀሻ እንዲሆን ሁሌም የሚመስጠኝን አንድ ክፍል ላንብብላችሁ። እስቲ አሁን እኛ የኢትዮጵያ ሕዝብ አርነት አለን ሊባል ነውን? አርነት ያለው ሕዝብ ማለት እውነተኛ ትርጉሙ ለብቻው መንግስት ያለው ሕዝብ ማለት ብቻ አይደለም፣ ራሱንም የቻለ ሕዝብ ማለት ነው እንጂ። የኢትዮጵያ ሕዝብ እስከ ዛሬ ድረስ ገና ራሱን አልቻለም። እስቲ የለበስነውን እንይ። ከወዴት የተሰራና ማን ያመጣው ነው? የቤታችንስ ዕቃ ሁሉ ከወዴት የመጣ ነው? የምንለብሰውስ ልብስ፣ የምንጠጣበትና የምንበላበት ምግባችንንም የምናበስልበት ዕቃና መሳሪያ ሁሉ ፈጽሞ ከውጭ ሀገር የመጣ አይደለምን? ከዚህም ቀደም በሀገራችን ራሳችን ለመስራት ስንችለው የነበረው ስራ ሁሉ ዛሬ ተረሳ። ቃጫና በፈረንጅ ሀገር የተሰራ ሸማ ፈትልም የሀገራችንን ቡልኮና ጋቢ ያማረውንም ሸማችንን የሴቶቻችንንም ቀጭን ፈትል ከገበያው አባረረው፣ ዋጋውንም ወሰዱት። ከ100 ዓመት በፊት ነጋድራስ ገብረሕይወት ባይከዳኝ። በነገራችን ላይ ነጋድራስ የማዕረግ ስም
ነጋድራስ የሚለው መጠሪያ የምንድን ነው?
የማዕረግ መጠሪያ ነው ተባልክ።
ለማን የሚሰጥ?
እሱን አላውቀውም።
ነጋድራስ የነጋዴ ራስ፣ የንግድ ራስ፣ የንግድ ሚኒስቴር እንደማለት ነው። ሚኒስቴር የሚለው የውጭ ቃል ወደ ሀገራችን ሲመጣ እነዚህን የመሳሰሉ በተለያዩ ቋንቋ የሚነገሩ ትርጉምና ታሪክ ያላቸው የማዕረግ ስሞች እየተረሱ መጡ።
ለምን የራሳችንን ጥለን ማለቴ ጥሩ ከሆነ።
ለምን የራሳችንን ጥለን? ይህንን ከእናንተ በመስማቴ እጅግ በጣም ደስተኛ ነኝ። ባለፈው ዓለም አቀፍ ቋንቋን መናገር እየቻለን የሀገራችንን ቋንቋ መማር ለምን አስፈለገ ያልከው አንተ ነህ መሰለኝ።
ያው እንዲህ ታሪክ ለመስማት ከሆነ okay። በተረፈ ግን international ቋንቋ መጠቀሙ የተሻለ ነው።
ብዙ ቋንቋ ማወቁ በጣም ጠቃሚ ነው። የተሻለው ግን የራስን ጠንቅቆ ማወቅ ነው።
ከ international ቋንቋ የበለጠ ለምን?
ማንነታችንን እንዳናጣ ነዋ።
ምን ያገናኘዋል እሱ?
ማንነታችሁ ከተገነባበት ታሪክና ባህል ጋር የሚያገናኛችሁ ድልድይ ቋንቋ ነው። ባህል በቋንቋ ይገለጻል።
ቃሉ international meaning ወደሚሰጥ ቃል ቢተረጎም ምን ችግር አለው? You know what I mean? ሁሉም ሰው easily understand ያደርገዋል።
አንድ ቃል ወደ ሌላ ቋንቋ ሲተረጎም ባህላዊ፣ ሃይማኖታዊ ትርጉሞቹ ሊወጡና ቃሉ በውስጡ የተለያዩ ስሜቶችና ታሪኮች በመያዝ ፋንታ ልሙጥ ሊሆን ይችላል። በትርጉም መሃል ታሪክና ባህል ሊጠፋ ይችላል። አንድ ቋንቋ ሲሞት ወይም ሲጠፋ ቢያንስ ቢያንስ እኩሌታው አብሮ ይጠፋል፣ ማንነትም አብሮ ይጠፋል።
ቀለበት ማስረልኛላ፣ ያውም ከሰው ሚስት። ለመሆኑ እናቴን ጉድ ታውቃለች? አታውቅም፣ አታውቅም። ብታውቅማ ኖሮ ልጄ ሚስት አገኘልኝ ብላ ሳምሪ ሳምሪ ስትል አትገኝም ነበር።
ዘኒ አንዴ ውጭ ጠብቂኝ። ውጭ።
መልስ እየጠበቅሽ ነው? እኔ እነግርሻለሁ። አዎ ትቶሻል።
ዘኒ ምንድን ነው የምታወሪው?
ከአሁን በኋላ እኔ በህይወት እያለሁ እሱን አገኛለሁ ብለሽ እንዳታስቢ፣ እንዳታለ።
ዘኒ ያምሻል?
አያመኝም፣ ጤነኛ ነኝ። አሁን ጤነኛ ነሽ አላልከኝም?
ታዲያ ዝም ብለሽ ነው እንደ የምታወሪው?
ዝም በል።
ማታ ስመጣ ተቀበለኝ።
ዛሬ ነው እንደምትመለሽው?
እና እንዳድር ትፈልጋለህ? እዛ ድረስ መሄዴ ምን ይሆኝ ነው?
ቁልፍ ቁልፍ። ገዛኸኝ፣ የፕሮግራም ለውጥ።
ሃሎ፣
ሴትየዋ ዛሬ ነው የምትመለሰው።
ምን?
ዛሬ አልተሳካም።
ለምንድን ነው የማይሳካው? ባይሆን የፕሮግራም ለውጥ ይደረጋል እንጂ።
በጠራራ ፀሐይ። ቤት ውስጥ ሌላ ሰው ቢኖርስ?
ቀለሙ ወደ ኋላ መመለስ አይፈቀድም። ያው እኛ ትተነው ብንመለስ እንኳን እነሱ ሰምተዋል፣ ይፈጽሙታል።
ምን እንደምንፈልግ መች ሰሙ?
እኛ የምንፈልገውን ዕቃ ነው እንጂ ያልሰሙት የት እንደምንሄድ፣ ምን እንደሚሰሩ፣ ስንት እንደሚከፈላቸው በደንብ ሰምተዋል።
ታስቀምጥበታለች ብዬ የጠረጠርኩትን ክፍል ነግሬሃለሁ። እናንተ ሂዱ።
ምን ነክቶሃል ቀለሙ? አንተን ካላዩ ማን በር ከፍቶ ያስገባናል እንዴ? ሌሊት አይደል ወይ አጥር ስብረን አንገባ።
የኔ መኖር አደጋ ነው። ጥበቃው ያውቀኛል፣ ሰራተኛዋ ታውቀኛለች። በኋላ መዘረፉን ሪፖርት ስታደርግ እኔም ያልቅልኛል።
Hello፣ ገባህ እንዴ?
Hello። አዎ ገባሁኝ። አሁን አልጋ ይዣለሁ።
Oh okay okay።
ተነሱ እንዴ?
ምን እባክህ እዛው ደርሻለሁ፣ ግን እስካሁን ድረስ ትንሽ በረራው ሳይራዘም አይቀርም delay ያለው።
በቃ ሲነሱ ይደውሉልኝ፣ እኔ ኤርፖርት እጠብቃለሁ።
Okay bye bye።
ለምለም ደወለች። አልሄደችም ማለት ነው።